ሰላም ተመልካቾቼ፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ ቆንጆ አድርገን የደበርጃን ወይም ደግሞ የ eggplant ኮተሌት ነው የምንሰራው። እንደዚህ ቀባ ቀባ አድርገን መመገብ እንችላለን። እንግዲህ ይህንን የሰራሁት ከተለያዩ ግብአቶች ጋር አንድ ላይ አድርገን ነው። ጥሩ ጣዕም ይሰጠናል። እዚህ ጋር በዋነኝነት ደበርጃን ነው። ደበርጃኑን በቁመቱ በጣም ሳይቀጥን መካከለኛ በሆነ thickness እንቆራረጠዋለን። እኔ ከነልጣጩ ነው የተጠቀምኩት። ባንልጠውም እንችላለን፣ ግን more ጥቅሙን እንድናገኝ ባንልጠው ይመረጣል። እንደዚህ thickness ይበቃናል። ሁሉንም በእንዲህ መልኩ ቆራርጠን እናዘጋጃለን። አሁን ሁሉንም በእንዲህ መልኩ ከታትፈን ጨርሰናል። አሁን የምንቀባውን ቅመም እናዘጋጃለን። ይሄ ቅመም ባለፈው የሰራሁት ወደ 17 አይነት ቅመም ተጠቅመን ጥሩ ማጣፈጫ ነው። አሁን አንድ የሻይ ማንኪያ አድርጌያለሁ። የተወሰነ ዘይት፣ ሽታው ልዩ ነው። ቅመሙ ገብታችሁ ተመልከቱት። አሰራሩን እና ምን ምን አይነት ግብአቶች እንዳሉበት ገብታችሁ ሌላ ቻናሌ ላይ ቅመሙን ተመልከቱ። አሁን ደበርጃኑን መሀል መሀሉን ቆራርጨዋለሁ። ቅመሙ ውስጡ በደንብ አድርጎ እንዲገባ እና ጥሩ ጣዕም ይሰጠዋል። የቅመሙ ሽታ ልዩ ነው። በዚህ መልኩ ሁሉንም እንደዚህ አድርገን ከጨረስን በኋላ ሌላውን ደግሞ እናዘጋጃለን። ይኸው ጨርሻለሁ በዚህ መልኩ። አሁን የምናዘጋጀው ደግሞ የሊጡን የምንነክርበትን እናዘጋጃለን። መጀመሪያ 3 ፍርኖ ዱቄት በሾርባ ማንኪያ ሙሉ ሙሉ የበቆሎ ዱቄት ነው አሁን ያደረኩት። 3 አይተን እንደ አሁን ጨው ነው ትንሽ የጨመርኩት። አሁን ውሃ እናደርግና እንበጠብጠዋለን። በእንዲህ መልኩ በጥብጨዋለሁ። አሁን አንድ የሻይ ማንኪያ ሚጥሚጣ ጣዕሙን ጥሩ ያደርግልናል። ሶያ ሶስ አንድ ሾርባ ማንኪያ ከግማሽ። እዚህ ጋር ዱቄቱን ስበጠብጥ አነስ ስላለ 2 የሾርባ ማንኪያ ፍርኖ ዱቄት ጨምሬያለሁ። ጨው በጣም ትንሽ ነው ያደረኩበት፣ ምክንያቱም ሶያ ሶሱ የራሱ ጨውነት ባህሪ ስላለው አለማድረግም እንችላለን። አሁን እዚህ ጋር የዳቦ ዱቄት ነው፣ የደረቀ ዳቦ ሰሊጥ፣ ነጩን ሰሊጥ ነው የተጠቀምኩት። እነዚህን እንቀላቅልና አሁን ደበርጃኑን ሊጡ ውስጥ እንነክራለን። Excess በዛ ያለ ከሆነ እንዲህ ሊጡን ማራገፍ እንችላለን። ከዛ ወደ ዳቦ ዱቄቱ ላይ እየገለባበጥን ሊጡን እንሸፍነዋለን። ከዛ ፓትራችን ላይ ወረቀት አንጥፈናል። ይሄ ወረቀት ጥቅሙ እንዳይዝ ይረዳናል።
በጾም ወቅት ሳይሆን ደግሞ እንቁላል አድርገን መጠቀም እንችላለን። ከሊጡ ጋር እንቁላል መጨመር እንችላለን። ይኸው በእንዲህ መልኩ ጨርሰናል። Oven ውስጥ እንከትና መጠጥ ሲል እንገለብጣለን። ከዛ ትንሽ ዘይት እንነፋበታለን ቀላ እንዲል። Wow! ይኸው ገበታችን እንግዲህ ይሄን ይመስላል ተመልካቾቼ፣ ልዩ ነው። Color ኡ ጥሩ ሆኖልናል። እስቲ እንቀምሰዋለን። ይሄንን ደግሞ ማባያ ዳጣ፣ ማር፣ ሎሚና ትንሽ ነጭ ሽንኩርት አድርጌ ነው የሰራሁት። ቆንጆ ማባያ ነው። አሁን እንቀምሳለን። የተባረከ ይሁን። ቀንበር ብሏል። ቆንጆ ነው የሆነው። ቀንበር እንዲል ያደረገው የበቆሎ ዱቄቱ ነው። የተባረከ ይሁን። እስቲ ቅመሱና አስተያየት። አሁን እኔ ልቅመስ። Wow! በጣም ነው የሚጣፍጠው። በጣም አሳ አሳ ነው የሚለው። ሰሊጡም ልዩ ጣዕም ነው የሰጠው። ተመልካቾቼ ትወዱታላችሁ፣ ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ ነው የማመሰግነው። Like፣ subscribe፣ share ማድረግ አትርሱ። መልካም ቀን፣ ቀናችሁ ይባረክ።